አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ሁላችሁንም ሰላም ብያለሁ። ሰላምታዬ በያላችሁበት ይድረስልኝ። እንግዲህ ዛሬ ደግሞ ለየት ያለ ቦታ ይዤላችሁ መጥቻለሁ። እውነት ይህ ሳኡዲ አረቢያ ነው ብላችሁ እንደምትገረሙ አልጠራጠርም። የእውነት በጣም የሚያምር ቦታ ነው። እንደምትመለከቱት ይሄ ቦታ የት ነው? እስኪ እናንተም ተመራመሩ ማለት ነው። ወደ መካ አይደለም፣ ጅዳ ውስጥ ነው ማለት ነው። መቼም ጅዳ ውስጥ አንድ አካባቢ ነው እንደዚህ አረንጓዴማ ቦታ ያለው ብላችሁ እንደምታስበው አውቃለሁ ማለት ነው። ማለት ያው እንግዲህ ውሃማ አካባቢ ነው እንደዚህ አይነት ነገር የሚታየውና የእውነት እኔ ሳየው እንደዚህ አይነት ቦታ ሳዑዲ አረቢያ ላይ አለ ብዬ ተገርሜያለሁ ማለት ነው። በጣም የሚያምር ነው። አረንጓዴ ያው ይሄ መብራቱ እንግዲህ መቼም ሳዑዲ ላይ ቢያንስ ወደ ላይ ከፍ ብለን ራሱ ብናየው ሀገሩ ማለት ነው የሆነ ቤቶቹ ትንንሽ ሆኖ ላምባው ነው ቦክ ብሎ የሚታየው ማለት ነው። እና ደረቃማ ቦታ ሆኖ ነው የሚታየው ከላይ ሆነን ራሱ። እኔ ከሀገሬ ስመጣ ማለት ነው የሆነ አመድ ነው የሚመስለው ልንወርድ ስልና ከአውሮፕላን የዛ ሀገር አሁን ምን አለ እዚህ ልንሰራ ነው የመጣ ነው ነገር አለ አይደለም ነበረ የሚሰማኝ። እና ደግሞ መካ ነበርና የምኖረው በፊት እንደዚህ ፎቅ ወጥቼ ከፎቁ አሻግሬ ሳይ የሆነ ሰጡፍ ነገር አለና ሆሽ ነገር እዛ ወጥቼ ስመለከት ጨርሶ ደረቅ ምንም በቃ እኔ የሚመስለኝ በቃ አለ አይደለ ሀገሪቱ ሳውዲ አረቢያ ልምልም ያለች ነበር የሚመስለኝ። እና እንደዚህ ፎቅ ዝም ብሎ ደረቃማ ቦታ እንደገና ደግሞ እኔ አመድ ነው የሚመስለው ኢማራው ከላይ አያምር። የኛ ሀገር እኮ እንደዚህ ቆርቆሮ ለብሶ ምናምን ተርቲቡ ደስ ይላል ማለት ነው። እንደገና ደግሞ በአረንጓዴ የታጠረ ነው ሀገራችን እና እዛ ሀገር ስመጣ ደስ አይለኝም ነበረ አዲስ እንደመጣሁኝ። እና ሳዑዲ አረቢያ ላይ ይሄ አለ ብላችሁ የምትገረሙበት ቦታ ነው ዛሬ መጣሁት። እንግዲህ እንደምትመለከቱት ይሄ ጅዳ ውስጥ ነው። ጅዳ ውስጥ ኮርኒሽ አካባቢ። ከዚህም በፊት እኔ ኮርኒሽ ሂጄ ነበረ። ላኪን ግን በዚህ ቦታ አይደለም የሄድኩትኝ፣ በዚህ አካባቢ አይደለም እና የሄድኩትኝ እንደዚህ አይነት ደስ የሚል ቦታ አላየሁም ማለት ነው። አዲስ እንደተከፈተ ኮርኒሽ ሂጄ ነበረ። ቢያንስ ደስ ይላል። ያም አሸዋማ ቦታም ቢሆን የሆነ ጀዋል ሻህን ማድረጊያ ምናምን ውሃው ላይ ተዘጋጅቶ ደስ የሚል ነው። ጀዋላችሁ ቢዘጋ ሻህን ማድረጊያ ያለው ወንበሩ ላይ ምናምን በቃ ደስ ይላል። ግን እንደዚህ እንዳሁን እንዳየሁት ደስ አላለኝም ማለት ነው። እና ይሄ ቦታ እንግዲህ ጅዳ ውስጥ ነው። ለኢድ ሽርሽር መሄድ የምትፈልጉ በኮርኒሽ ጥሩ አየር እየተቀበላችሁ ማለት ነው። ደግሞ ያው ተፍትሹ ነው እንጂ በነገራችን ላይ አሁን እንግዲህ ለኢድ ተውና ላይ አይይዙንም እና በዚህ ቦታ ሄዳችሁ ሽርሽር ማለት ትችላላችሁ። ያው ውሃው ዳር ቁጭ ብላችሁ ጥሩ ሀሳብ ይመጣል። የሆነ አለ አይደለ ንፋሱ ምኑ ስታገኙ ከቤት ወጣ ብላችሁ ስትቀይሩ የእውነት ደስ የሚል ስሜት ይሰማችኋል። እና ከሀሳብ ከዚህ ከጭንቀቱ ከተፍቲሹ በቃ ከናፍቆቱ ምናምን ለአንድ አፍታ ሁሉም ነገር በቃ ደስታ ይሰጣችኋል። እና በዚህ ቦታ ላይ ሄዳችሁ ሽርሽር ማለት ትችላላችሁ። ኮርኒሽ ጅዳዎች፣ በተለይ ጅዳዎች ልበል እንጂ እንግዲህ እኔ ከጅዳ ራኩኝ አይደለ? ከጅዳ ያው ለዛይራ እንደዚህ ለመዝናናት እንደዛ ሄዳለሁ እንጂ ያን ያህል ለመኖሪያ ጅዳ ብዙም አልመጣም ማለት ነው። ለዛ ነው ጅዳዎች የምላችሁ። እኔም ጅዳ ነበርኩኝ። በነገራችን ላይ እኔ ድሮ ድሮ ቢያንስ የዛሬ 6 ዓመት በፊት መካ ነበረ የምኖረው። ያው በሆነ አጋጣሚ በስራ ጉዳይ ወደ ጅዳ ሄድን። ጅዳ ደግሞ ወደ 6 ዓመት እንደዛ ነው መሰለኝ የተቀመጥነው። ተመልሼ ደግሞ ወደ መካ መጣሁኝ ማለት ነው። መካ እኔ በጣም ነው የምወዳት። መካ በቃ ሀገሬ ነው የምትመስለኝ። ያው ጅዳ ግን ያው በኑሮ ደረጃ ጅዳ ደስ ይላል። ግን መካ እኔ ከመጣሁ ጀምሬ መካ ስላረፍኩ ነው መሰለኝ በጣም ደስ ትለኛለች ከተማዋና ያው አሁን ላይ የሁሉም ጅዳም ሆነ መካም ሆነ ብዙ ለስደተኛ ደስታ ባይሰጥም እንደአንደኛዎቹ ግን።
ከጅዳ መካ ይሻል ነበረ። በፊትም ሀረም ስንሄድ እንደዚህ በቃ በእግራችን ስንንቀሳቀስ በጣም ነበር ደስ የሚለው። ያ ጊዜ ተመልሶ አይመጣም። አሁን ላይ ያለው ውጣ ውረድ በጣም ከባድ ነው። እንደ ልባችን እንኳን ኢጃዛ ቤት ሄደን ማረፍ አንችልም። ሀቂቃ ግን ጅዳ ደግሞ እንደዚህ ደስ የሚል ቦታ ስታዩ ደግሞ ወይኔ ጅዳ ነው የሚሻለው ትላላችሁ። በቃ የመጣ ነው ለስራ እስከሆነ ድረስ አንዳንድ ጊዜ መቼም ለዛይራ እንሄዳለን ጅዳም ማለት ነው። እና ይህን ይመስላል። ኮርኔሽን ሄዳችሁ ጎብኙት። በጣም ደስ የሚል ቦታ ነው እላችኋለሁ። በዚህ ቦታ ሄዱ። ያኔ ብዙ ጠሪቅ ያለው በእርግጥ እኔ ይህንን ለመጀመሪያ ጊዜ ሳየው ነው። በጣም ነው ደስ ያለኝ። አካባቢው፣ ንጽህናው። በነገራችን ላይ አሁን ንጽህና በአስፋልት ላይ ሁሉም ቦታ ንጹህ ነው፣ መቀጮ ስላለው ማለት ነው። ውሃ ጠጥቶም ጋር ውሃ መወርወር አይቻልም። እዚህ ሀገር አሁን ቅጣት አለና አስፋልቱ ራሱ ጽድት ያለ ነው። ይህን ይመስል ነበረ አስጎበኟችሁ። ከእኔ ምንም ያህል አልጎደለባችሁም። ያው እንደተፈረጃችሁ ተስፋ አደርጋለሁ። ደስ በሚል አስተያየት ማለት ነው። እዚህ ላይ ደግሞ እንትን ላይ ተቆሞ፣ መብራት ላይ ተቆሞ ነው። ደስ የሚሉ ሚማራዎች አሉ ከፊት ለፊት። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ደግሞ ደህና ሁኑልኝ። ቻናሌ like እና subscribe በማድረግ ቤተሰብ ይሁኑ እላችኋለሁ።